ሰላም ጤና ይስጥልኝ ውድ የደቡብ ሜድ ተከታታዮች፣ ዛሬ የአእምሮን ቀስ በቀስ የሚያበላሹ 10 ልማዶችን እንመለከታለን። አንጎላችን የህይወት የትዕዛዝ ማዕከል ነው። ግን አንዳንድ የዕለት ተዕለት ልማዶች ቀስ በቀስ አእምሯችንን እንደሚያበላሹትና እንደሚጎዱት ያውቃሉ? ከምንመገበው ጀምሮ በዕለት ተዕለት ከምናደርጋቸው እያንዳንዱ እንቅስቃሴዎች አእምሯችን በድብቅ አእምሯችንን ክፍል ሊጎዱት ይችላሉ። የበለጠ ለማወቅ እስከ መጨረሻው ከኔ ጋር ይቆዩ። የደቡብ ሜድ ነው። ውስብስብ የህክምና ርዕሶችን ወደ ተግባራዊ ምክር የምንከፋፍልበት፣ እኔ እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡ ነኝ። ከሁሉ በፊት እንደተለመደው ደቡብ ሜድን subscribe፣ share ማድረግ እንዳይረሳ። Subscribe ያላደረጋችሁ please ትምህርታዊ የሆኑትን ልማዶች ለማግኘት subscribe አድርጉ። ደቡብ ሜድ እንላለን። ልማድ አንድ ላይ ስንቀጥል ስር የሰደደ እንቅልፍ ማጣት። እንግዲህ ትክክለኛው እንቅልፍ መዝለል የማስታወስ ችሎታን ያግዳል፣ እንዲሁም ደግሞ ትኩረትን ያዳክማል፣ የመርሳት አደጋን ይጨምራል። ምሳሌ አንድ ሌሊት ጥሩ እንቅልፍን ማጣት አእምሯችን ብቃት ይቀንሳል። ልክ አልኮል እንደጠጣ ሰው ያንገዳግዳል። ልማድ ሁለት ከመጠን በላይ ስኳር። ከመጠን በላይ ስኳር ሲባል የአእምሮ ስኳር እንግዲህ እንደሚታወቀው የማይታወቅ የአእምሮ መርዝ ነው። ጥናቶች እንደሚያሳዩት ከሆነ የተጣራ ስኳር የበለጸጉ ምግቦች አእምሮ የ BDNF የተባለውን ደግሞ የ neurotrophic factor ን የተባለውን የአእምሯችን የኬሚካል ምርትን ሊቀንስ እንደሚችል ያሳያሉ። ይህ ኬሚካል ለአንጎል ሴሎች እንደ ማዳበሪያ ነው። ይህም አዳዲስ ግኝቶችን፣ አዳዲስ ግንኙነቶችን አእምሯችን እንዲፈጥር፣ አእምሯችን እንዲያድግ የማዳበር የማሳደግ ትውስታን ይደግፋል። ስኳር የበዛባቸው መጠጦች፣ ከረሜላዎች ወይም ደግሞ የተቀነባበሩ በፋብሪካዎች የተሰሩ ምግቦች አንጎላችን ወይም ደግሞ የ brain ኣችን ሴሎች ለመገንባት ይቸገራል። በዚህን ጊዜ ስኳር የበዛባቸውን ስንመገብ በጊዜ ሂደት ይህ የመማር ችሎታን ይቀንሳል ማለት ነው። የማስታወስ ችሎታን ይቀንሳል። አልፎ ተርፎም ለድብርት የመርሳት አደጋ ይጨምራል። ከፍራፍሬ የሚገኘው ተፈጥሯዊ ስኳር የተለየ ነው። ይሄኛው ይሄ በፋብሪካዎች የሚሰራው ስኳር አእምሮን የሚከላከሉ ፋይበር በቫይታሚኖች በጸረ antioxidant አብረው ይመጣሉ። በተፈጥሮ የምናገኛቸው ስኳሮች ከሆኑ ማለት ነው። ግን artificially በፋብሪካ የሚመረቱ ስኳሮች በጣም አደጋ አላቸው ለአእምሯችን። ግን የሶዳ ጠርሙሶችን ወይም ደግሞ እነዚህ ከፖታሺየም ጋር የተቀላቀሉት መመገብ በጣም አደጋ አላቸው ማለት ነው። እነዚህ ቀስ በቀስ አእምሮን ኃይል የሚሸረሽሩ፣ የሚጎዱ፣ አእምሯችን የሚያባክኑ፣ ለበሽታ የሚዳርጉ ናቸው ማለት ነው የበዛ ስኳር። ልማድ ሶስት ደግሞ የበዙ ተግባር፣ ከመጠን በላይ ብዙ task ኦችን ወይም ደግሞ ብዙ ስራዎችን በአንድ ጊዜ ለመስራት መሞከር በጣም ከፍተኛ ጉዳት ነው ማለት ነው ለአእምሮ። ለምሳሌ በስልካችን ላይ የተለያዩ መተግበሪያዎችን፣ ማህበራዊ ሚዲያዎችን የምንጠቀምባቸውን የማንጠቀምባቸውን application ኦችን እንጭናለን። በዛ ወቅት ስልካችን ይጨናነቃል። አእምሯችን ልክ እንደዚህ ነው ማለት ነው። በአንድ ጊዜ የተለያዩ አገልግሎቶችን የምናሰራ የምናሳስበው ከሆነ አእምሯችን ይጨናነቃል ማለት ነው። እንግዲህ የአንጎል ትኩረት ጡንቻ እየደከመ ይሄዳል ብዙ task ኦችን ወይም ደግሞ ብዙ ስራዎችን በአንዴ ለመስራት ስንሞክር፣ ይህም አንጎል ለትኩረት የሚሆነውን ትክክለኛው ጡንቻ አይኖረውም ማለት ነው። ነገር ግን ልክ እንደ እውነተኛ ጡንቻ አይደለም። እንግዲህ ጡንቻ ስንል የአስተሳሰብ ጡንቻ፣ የአስተሳሰብ እድገት፣ ትኩረት ማለታችን ነው። እዚህ ጋር ጡንቻ ስንል ውሳኔዎችን እንዲሁም ደግሞ ራስን በራስ የማስተዳደር የአእምሯችን ክፍሎች እየተዳከሙ ይሄዳሉ ማለት ነው። ያም ማለት በመተግበሪያዎች እንዲሁም ደግሞ በማህበራዊ ሚዲያዎች ስንጠቀም የተለያየ ትኩረታችን እንደሚበተን ሁሉ የጥልቅ ትኩረታችንን ወይም ደግሞ ጥልቁ የትኩረት ማዕከላችን የተለያየ task ኦችን በአንድ ጊዜ ለመስራት ስንሞክር ይበተናል ወይም ደግሞ አእምሯችን ይበታተናል ማለት ነው። እንግዲህ በአንድ ጊዜ አንድ ስራ ላይ ብቻ ትኩረት ማድረግ ይኖርብናል ማለት ነው። ልማድ ይህን ለማስተካከል በጊዜ ሂደት ረጅም ትኩረትና ችግሮችን የመፍታት የሚደግፍ ነርቮች ይጎዱብናል ማለት ነው። በአንድ ጊዜ የተለያዩ task ኦችን መስራት አደጋ ነው ማለት ነው። በተዘዋዋሪ ይህን ለማጥናት በጥልቅ ለመስራት ወይም ደግሞ ለማንበብ ጸጥ ያሉ እንቅስቃሴዎችን ለአእምሯችን ደስታን ይሰጠዋል ማለት ነው። እንግዲህ የትኩረት መበታተን የምንቸገር ከሆነ መጽሐፍትን ማንበብ እንዲሁም ደግሞ meditation እንዲሁም ደግሞ ጸሎት ማድረግ፣ ራስን መሰብሰብ አእምሯችን ትኩረት ለመሰብሰብ የአእምሯችን የአስተሳሰብ ጡንቻን ለማሳደግ ይጠቅማል ማለት ነው። እንግዲህ በአንድ ተግባር ላይ ለመቆየት ችሎታ ቀንሶብን ከተገኘን በንባብ በተለያዩ መልኩ በማንበብ ማስተካከል፣ ትኩረታችንን መሰብሰብ መለማመድ እንችላለን ማለት ነው። ልማድ አራት ደግሞ አብዝቶ መቀመጥ፣ የአካል ብቃት እንቅስቃሴ አለማድረግ ወደ አንጎል የደም ፍሰትን ይቀንሳል። በዚህም የተነሳ አእምሯችን ይጎዳል ማለት ነው። በየቀኑ ቀላል የእግር ጉዞ እንኳን ለማስታወስ ችሎታንና የፈጠራ እውቀትን ይጨምራል። ልማድ አምስት ደግሞ አሉታዊ የራስ ማውራት ወይም ደግሞ አሉታዊ የራስን የማውራት ውጥረት ነው። ይህም ለራስ negative ነገር ማውራት ነው። ስር የሰደደ ውጥረት ወይም ደግሞ cortisol ምርት።
ይጨምራል አሉታዊ ንግግሮች። ይህም የ hippocampus ወይም ደግሞ የማስታወስ የአእምሯችን የማስታወስ ማዕከል ወይም ደግሞ memory ማዕከል ይቀንሳል ማለት ነው። ለራሳችን ሁሌ አሉታዊ ነገር፣ መጥፎ ነገር የምናወራ ወይም ደግሞ negative ነገር ለአእምሯችን የምንነግረው ከሆነ እንግዲህ አእምሮ የራሳችን ሀሳቦች ያዳምጣል። ያ ማለት አዎንታዊ ወይም ደግሞ positive ንግግሮችን ለአእምሯችን መመገብ ጥሩ ነው ማለት ነው። ልማድ 6 ደግሞ አልኮል ከመጠን በላይ መጠቀም። ይህም የአልኮል የግራጫ ወይም ደግሞ gray matter የሚባለውን የአእምሯችን ፈሳሹን ክፍል የአንጎል ሴሎችን በጊዜ ይጎዳል ወይም ደግሞ እንዲያረጅ ያደርጋል። አልኮልን በብዛት የሚጠቀሙ ሰዎች በመጠኑ መጠጣት ግን ጉዳቱ ያነሰ ይሆናል ማለት ነው። ነገር ግን ከመጠን በላይ በመጠጣት ከባድ የአእምሮ ሚዛን አለመጠበቅን ሊያስከትልበት ይችላል። Gray matter ኡ ይጎዳል። በዚህም የተነሳ አእምሯችን ያለ ጊዜ ያረጃል፣ የማስታወስ አደጋ ላይ ይደርስበታል እንደማለት ነው። ልማድ 7 ደግሞ የጆሮ ማዳመጫዎችን በብዛት መጠቀም። ጮክ ያለ ሙዚቃ መስማት የአእምሯችን የመስማት ችሎታ ያላቸውን ነርቮች ይጎዳል በአእምሯችን ውስጥ። ነገር ግን የአንጎል በጊዜ ሂደት እነዚህን የነርቭ ሴሎች ጉዳት እየጨመረ በመምጣት የመስማት ችግር ከፈጣን የእውቀት ውድቀት ጋር አያይዞ ያመጣል ማለት ነው። ልማድ 8 ደግሞ ቁርስ መዝለል። ልማድ 6 ቁርስ መዝለል እንዴት አእምሮን ይጎዳል ሲባል የአንጎል በግሉኮስ ላይ የተመሰረተ ነው። እንግዲህ ትልቁ ግሉኮስ ተጠቃሚ ከሰውነታችን ክፍል ውስጥ ከፍተኛ ግሉኮስ ተጠቃሚ ማን ነው ቢባል አእምሯችን ነው። አእምሯችን ቁርስ ዘለል ማለት ደካማ ትኩረት በዕለት ውስጥ ይኖረናል ማለት ነው። ጤናማ ቁርስ የማስታወስ ውሳኔ አሰጣጥ ነዳጅ ነው እንደማለት ነው። ልማድ 9 ደግሞ ከመተኛታችን በፊት በጣም ብዙ የ screen ጊዜን መቀነስ። ሰማያዊ ብርሃን ሜላቶኒን ይቀንሳል። ሜላቶኒን ቀነሰ ማለት የእንቅልፍ እንቅልፍ አይዘንም ወይም ደግሞ የአእምሯችን ለእንቅልፍ የመነሳሳት አቅሙን የእንቅልፍ የሚያዳብረውን አእምሯችን ክፍል ይቀንሳል ማለት ነው። በዚህም የተነሳ ደካማ እንቅልፍ፣ ደካማ የማስታወስ ችሎታ፣ ዝቅተኛ ትኩረት፣ የስሜት መለዋወጥ ይፈጠርብናል ማለት ነው። ልማድ 10 ደግሞ ማህበራዊ መገለል። ማህበራዊ መገለል እንዴት ለአእምሮ ጫና ይፈጥራል ወይም ደግሞ ለአእምሮ እንዴት ችግር ይሆናል ሲባል የሰው አእምሮ በግንኙነቶች ወይም ደግሞ በ communication ያድጋል። ከሰዎች ጋር በምናደርገው ግንኙነት ያድጋል እንደማለት ነው። ብቸኝነት ለአልዛይመር መንስኤ ይሆናል። ለመንፈስ ጭንቀት፣ ቀደም ላሉ የአንጎል ውድቀት አደጋን ይጨምራል። ከጓደኞች ከቤተሰብ ጋር የመነጋገር ወይም ደግሞ የመስመር ላይ ግንኙነቶች የመቀላቀል ነርቮችን ወይም ደግሞ ነርቮችን ያጠናክራል እንደማለት ነው። ይህ ደቡብ ሜድ ነው። እናመሰግናለን። መልካም ጊዜ፣ መልካም ቆይታ።